ስኮት ሰደልን ከለቀቁ ከሳምንት በኋላ ማንሃታን በሚገኘው ሼሪ ሆቴል ተመዘገቡ። በንጋታው ጠዋት መኪና ተከራዩና ሎንግ አይላንድ ወደሚገኘው የጆን ሄስኮ መኖሪያ ቤት ሄዱ። እዚያም እንደደረሱ ሄስኮ በስስ የበረዶ ዘለላዎች የተሸፈነው የቅርጫት ኳስ ሜዳውን ሲያጸዳዳ አገኙት። በእንኳን ደህና መጣችሁ ሞቅ ያለ ሰላምታ ሰጣቸውና በመምጣታቸው መደሰቱን ገልጾ እየመራ ወደ መኝታ ክፍሉ አስገባቸው። ክፍሉ ውስጥ በ6 ኢንች ያህል የሚረዝም በላስቲክ የታሰሩ የብር ኖቶች እንዲሁም ሻንጣ ሊያክል ምንም የማይቀረው የታጠፈ የቆዳ ቦርሳ ይገኝ ነበር። ስቴስ የብር ስሩን አልጋ ላይ ወረወረውና ከወንድሙ ጋር ሆኖ የብር ስሮቹን በሙሉ ባለመቶ ኖቶች መሆናቸውንና forged አለመሆናቸውን ለማረጋገጥ እያንዳንዱን ስር መረመሩ። ከዚያም በአንድ ስር ውስጥ ያለውን የብር ኖት ቆጠሩትና በ100 አባዝተው ትክክል መሆኑን ካረጋገጡ በኋላ በቆዳ ቦርሳ ውስጥ ከተቱት። ቦርሳው ቀዳዳ እንዳይኖረው አረጋግጡ አላቸው ሄስኮ ሞቅ ባለ ፈገግታ እየተመለከታቸው። ቀጠሮን አክብረህ በመስጠት በጣም እናመሰግናለን አለ ስቴስ። ከመሄዳችሁ በፊት አረፍ በሉና አንዳንድ ሲኒ ቡና ጠጡ አላቸው። አሁንም ከልብ የመነጨ በሚመስል ሞቅ ያለ ፈገግታ ሁለቱንም አፈራርቆ እያያቸው፣ በድጋሚ እናመሰግናለን። በዚያውም ሌላ ማወቅ ያለብን ጉዳይ ወይም የሚያስፈራ ወሬ ካለ ትነግረናለህ አለ ስቴስ። ምንም የሚያስፈራ ነገር የለም። ሁሉም አማን ነው። ገንዘቡን የተቀበልን ስናረጅ መጦሪያችን እንዲሆን ብለን ነው ብሎ ፍራንክ ለመጀመሪያ ጊዜ ሲናገር ሁሉም አንድ ላይ አውካኩ። ወንድማማቾቹ ቡናውን ጠጥተው ከጨረሱ በኋላ ለመሄድ ተነሱና ሄስኮን በወዳጅነት መንፈስ ጨበጡት። በማንኛውም ጊዜ ልደውልላችሁ እችላለሁ ሲል ሄስኮ ጠየቃቸው። ትችላለህ አለ ፍራንክ። ወደ ከተማ ሲመለሱ ወንድማማቾቹ ወደ አንድ ደህንነቱ አስተማማኝ የሆነ ቦታ ሄደው ለዕለታዊ ወጪ የሚሆን ገንዘብ እንኳን ሳይቀንሱ ገንዘቡን በሙሉ ጥብቅ በሆነ ድርብ የገንዘብ ካዝና ውስጥ አስቀመጡትና ሆቴላቸው ውስጥ ሆነው ወደ ሮዚ ደወሉ። ሮዚ እንዲህ ባጭር ጊዜው ስለደወሉላት በመደነቅ በደስታ ተሞላች። በፍጥነት ወደ አፓርታማዋ እንዲመጡ ስትወተውታቸውም ድምጿ በሲቃ መስረቅረቁን ያስታውቅ ነበር። መንትዮቹ ቀጠሯቸውን አክብረው በሰዓቱ አፓርታማ ውስጥ ተገኙ። ለራት ከመውጣታቸውና ወደ ቲያትር ከመሄዳቸው በፊት መጠጥ ጋበዘቻቸው። በዚያን ጊዜ ወንድማማቾቹ ያመጡላትን ስጦታ በክብር አስረከቧት። በከተማዋ ቁጥር አንድ ከሆነው የቲፍኒ መደብር ገዝተው ያስጠቀለሉት በዛሬው ዕለት ከሰዓት በኋላ ነበር። $5,000 ያወጣ የወርቅ ሰንሰለት ሲሆን በላዩ ላይ diamond የተለጠፈበት ፕላቲኒየም ሐብል ያለው ነው። ይህንን ትንሽ ስጦታ ሁለታችንም አንድ ላይ በመሆን ስናበረክትልሽ ላቅ ያለ ደስታ ይሰማናል አላት ፍራንክ። ሮዚ ከመደወላቸው ይበልጥ የስጦታው ውድነት አስገረማት። አይኖቿም እምባ ያቀረሩ መሰሉ። የወርቅ ሰንሰለቱን አጥልቃ ሐብሉ በጡቶቿ መሃል እንዲያርፍ አደረገችውና ጎንበስ ብላ ሁለቱንም በየተራ ከንፈሮቻቸው ላይ ሳመቻቸው፣ ማርማር በሚል ጣፋጭ አሳሳም። ከዚያ ወደ አንድ የቅንጦት ምግብ ቤት ሄደው ግሩም እራት ከተመገቡ በኋላ ምርጥ ወደ ተባሉት የከተማዋ መዝናኛዎች በመሄድ ዓለማቸውን ሲቀጩ አመሹ። ሮዚ እንደ ዛሬው በጣም አምሮባትና እንደዚህ ምርጥ ልብስ ለብሳ አይተዋት አያውቁም። በተለየ ሁኔታ ስታስተናግዳቸው ደግሞ ይበልጥ ተገረሙ። ጨዋታ አዋቂነቷና ተግባቢነቷስ ቢሆን ይቺ ልዩና ቆንጅዬ ሴት ከዚህ ቀደም አይተውት በማያውቁት ሁኔታ እያዝናናች፣ ታሪካቸውን እንዲነግሯት እያግባባች ልዩ የሆነና ትዝታን ጥሎ የሚያልፍ ወርቃማ ጊዜ እንዲያሳልፉ አደረገቻቸው። በመጨረሻም ዛሬ ግን ከሁለታችሁ ማን ነው ከኔ ጋር የሚያድረው? በማለት ፍልቅልቅ ብላ ጥያቄዋን አቀረበች። ተያይተው ዝም ያሏት ጊዜ ደግሞ ሶስታችንም አንድ ላይ ማደር አንችልም። ዛሬ አንዳቸው፣ ነገ ደግሞ። በቃ አንቺው ምረጪ አላት ፍራንክ ተናግራ ሳትጨርስ። እንደዚህም አይሆንም። እኔ ሁለታችሁንም እኩል ነው የምወዳችሁ። እናንተ ከተስማማችሁ አስደሳች ግንኙነት ይኖረናል። ምንም ጭቅጭቅና ቅናት አያስፈልግም አለች ለማለሳለስ ያህል ፈገግ ብላ። እኔ ወደ ቤት መሄድ እችላለሁ አለ ፍራንክ በሱ ላይ የማዘዝ ኃይል እንደሌላት እንድታውቅ ፈልጎ። ሮዚ ተነስታ ሳመችውና እስከ በሩ ድረስ ከሸኘችው በኋላ ለአንተ ደግሞ ነገ ልዩ እሆንልሃለሁ ስትል ጆሮ ላይ አንሾካሾከችለት። በእንደዚህ አይነት መልኩ ለ6 ሙሉ ሌሊቶች ያህል አብረው ሲዝናኑ ሰነበቱ። ሮዚ ቀን ቀን የዶክትሬት ዲግሪ መመረቂያ ጽሑፏን ስትሰራ ስለምትውል ማታ ማታ ብቻ ነበር የሚገናኙት። በስድስተኛው ምሽት ለሳምንት ያህል ከተማውን ለቃ መሄድ እንዳለባት ስትገልጽላቸው እሷን ካወቋት ወዲህ ለመጀመሪያ ጊዜ ስትጨነቅ ተመለከቱ። የገና በዓልን ከቤተሰቦቼ ጋር ማሳለፍ ስለፈለግኩ ነው አለቻቸው። ፍልቅልቂቷ ልጅ አይተውባት በማያውቁት የትካዜ መንፈስ ተሞልታ። ከኛ መለየት ይህን ያህል የሚያስጨንቅሽ ከሆነ ታዲያ ሰርዢውና ገናን ከኛ ጋር አሳልፊያ አላት ፍራንክ ሊያሳምናት በሚሞክር የልምምጥ ድምፅ። ብችል ደስ ይለኝ ነበር፣ ግን የግድ መሄድ አለብኝ። እንደዚያ ከሆነ እኛስ ለምን አብረንሽ አንሄድም? በገና ማግስት አንቺን ወደ ቤተሰቦች ሸኝተን እኛ መመለስ እንችላለን አላት ስቴስ። የሮዚ ፊት በአንድ ጊዜ የበራ መሰለ። በእውነት ከኔ ጋር መሄድ ትፈልጋላችሁ? ስትል በደስታ ተውጣ ጠየቀቻቸው። አዎ፣ እኛም ብንሆን ከአንቺ መለየቱን አንፈልገውም አሏት በአንድነት። ሐሳቡ ይሄ ከሆነ በጣም ደስ የሚል ነገር ነው። እንዲያውም እዚያ የበረዶ ሸርተቴ መጫወት እንችላለን። ውይ አምላኬ፣ በጣም ወዳችኋለሁ። በጉዳዩ ላይ እኔና ፍራንክ አስቀድመን ስንነጋገርበት ነበር። ወደ አውሮፓ ሄደን እንደማናውቅ ታውቂያለሽ። ስለዚህ ይሄ ጥሩ አጋጣሚ ነው። አብረንሽ እንድንሄድ ወስነናል። 2 ሳምንት ለእኛ በቂያችን ነው። አብረሽን ስትሆኚ ደግሞ ደስታውን አንችለውም። ወንድሜ ትክክል ነው። ብቻችንን ብንሄድ ሊደበረን ይችላል አለ ፍራንክም። ግሩም ሐሳብ ነው። ለንደን፣ ፓሪስና ሮምን አሳያችኋለሁ። ቬኒስንማ በጣም ነፍሳችሁ እስክትወጣ ነው የምትወዷት አለች ሮዚ። አሁንም ፍልቅልቅነቷ ሙሉ ለሙሉ እየሰፈነባት። ጠዋት ቁርስ እየበሉና ሮዚ መጥታ እስከምትወስዳቸው እየጠበቁ ስለ እሷ በሰፊው ተወያዩ። በሁለቱ መንትዮች መካከል ባልተለመደ ሁኔታ ፍራንክ በጣም ቅር እንዳለው ስቴስ ተገነዘበ። ምን ሆነህ ነው? ተናገረው እስቲ፣ ለምን ዝም ትላለህ? አለ ስቴስ። እንደ መጥፎ ነገር አትቁጠረው አለ ፍራንክ። እኔ ምቀኛ አይደለሁም፣ ግን እዚያ ስንሄድ ሮዚ ልትተውልኝ ትችላለህ። አዎ አለ ስቴስ በፍጥነት። በዚህ ጊዜ ፍራንክ እንደ ሕፃን ልጅ ቦረቀ። እኔ የግሌ ላደርጋት አስቤያለሁ። ያለበለዚያ ደግሞ እተዋትና አንተ ትይዛታለህ። ወላዋይ አትሁን ፍራንክ፣ ይኸውልህ ወላዋይ ከሆንክ ሁሉንም ነገር ታበላሸዋለህ። ለነገሩ እሷ ለሁለታችንም መሆን የምትችል ነች። እኛም እስካሁን አልተጫናትም። እሷ የምትፈልገው ደግሞ ይህንን ነው። ስለዚህ በዚህ መልኩ ብንቀጥል ችግር ያለው አይመስለኝም። ቢሆንም ለተወሰነ ጊዜ የግሌ ሆና ለማየትና ራሴን ለመፈተሽ እፈልጋለሁ አለ ፍራንክ። ይሁን ግን በ2 ሰከንዶች ውስጥ ብልህነቷን እንደምታሳያት አትጠራጠር። በጣም ብልህ ስለሆነች ከእሷ ጋር በፍቅር መውደቅህን ወዲያውኑ ነው የምታውቀው አለ ስቴስ። ፍራንክ ወንድሙን በአግራሞት ተመለከተውና እኔ ከእሷ ጋር ፍቅር ይዞኛል እንዴ ብሎ መልሶ ሲጠይቀው ሁለቱም በከፍተኛ ጩኸት ተሳሳቁ። አሁን መኪናው ከከተማ ወጥቶ በዌችስተር ካውንቲ እርሻዎች ውስጥ እየከነፈ ነው። በሕይወቴ ሙሉ ይህን ያህል በረዶ አይቼ አላውቅም። እንዴት ቢሆን ነው ሰዎች እዚህ የሚኖሩት? ሲል ፍራንክ ጠየቀ።
ርካሽ ስለሆነ። አዎ፣ በጣም ርካሽ ስለሆነ
ብላ ሮዚ መለሰችለት። ምን ያህል መንገድ ቀረን? አለ ስቴስ።
ቢበዛ 1 ሰዓት ተኩል ያህል። እናንተ ልጆች ግን ማረፍ አትፈልጉም?
እንዲያውም አለ ፍራንክ፣ አንቺ ማረፍ ካልፈለግሽ እኛ አንፈልግም አለ ስቴስ ደግሞ በበኩሉ። ሮዚ እንደማትፈልግ ራሷን በመነቅነቅ ገለጸችና መሪውን አጥብቃ ይዛ በዝግታ ከሰማይ የሚወርደውን በረዶ አተኩራ ተመለከተች። በጣም ቆራጥ የሆነች መሰለች። ከአንድ ሰዓት በኋላ መኪናው በጣም ቀጥ ያለ ዳገት ወጥቶ አናት ላይ ሲደርስ አንድ ያረጀ የመሰለ ቤት አገኘው። በበረዷማው መንገዱ ላይ ምንም አይነት የእግር ኮቴም ሆነ የመኪና ጎማ ምልክት አይታይም። ልክ የቤቱ ደጃፍ አጠገብ ደርሰው ሮዚ መኪናውን ስታቆም ወርዶ ሻንጣዎቹንና የገና ስጦታዎቹን አሸከመቻቸውና
በሉ ወደ ውስጥ ግቡ፣ በሩ ክፍት ነው፣ እኛ የመቆለፍ ልምድ የለንም
አለቻቸው። ወንድማማቾቹ እንደተባሉት ቶሎ ብለው ደረጃውን ወጡና በሩን ከፈቱት። የትልቁ ሳሎን ግድግዳው ዙሪያውን በእንስሳ ጭንቅላት ያጌጠ ሲሆን ጎጆ በሚያክለው የእሳት ማንደጃ ውስጥ እሳት ይንቀለቀል ነበር። በድንገት ከውጭ የመኪናው ሞተር ድምፅ ልክ ጆሮአቸው እንደገባ ወዲያውኑ 6 ሰዎች ከቤቱ ውስጥ ጥልቅ አሉ። ሰዎቹ የያዟቸውን መሳሪያዎች ደገኑባቸውና ጺሙን ያንዠረገገው ግዙፉ መሪያቸው ትንሽ ያዝ በሚያደርግ አነጋገር እንዳትንቀሳቀሱ፣ የያዛችሁትን እሽግም እንዳትጥሉ ሲል አዘዛቸው። ስቴስ ነገሩ በፍጥነት ነበር የገባው። ፍራንክ ግን ስለ ሮዚ ተጨነቀ። የመኪናውን ሞተር መነሳትና የሮዚን ከዚህ መሰወር አገናኝቶ ሁኔታውን ለመረዳት 30 ሰከንዶች ያህል ነበር የፈጀበት። ከዚያም በሕይወቱ ተሰምቶት በማያውቅ ዘግናኝ ስሜት እውነታውን ለመረዳት በቃ። አዎ፣ ሮዚ አታላይ ሴት ነበረች። ከገና ዋዜማ በፊት ባለው ምሽት ኒኮሌ የራት ግብዣ ድግስ አዘጋጅታ እንግዶቿን ጠርታለች። በዚህ በአፓርታማዋ ባዘጋጀችው የራት ግብዣ ላይ አስቶሬም የተገኘ ሲሆን የሥራ ባልደረቦቿንና የጸረ ሞት ፍርድ ዘመቻ ማኅበር አባላትን ጨምሮ ሌሎች የማኅበሩ ደጋፊ አባላት ተገኝተው ነበር። አስቶሬ ምንጊዜም ከሱ በላይ የሆኑትን ታላላቅ ሰዎች በሚጋበዙበት በእንደዚህ ያለ የራት ግብዣ ላይ መገኘት በጣም ያረካዋል። ከነዚህ በድጋሚ ሊያገኛቸው ከማይችል እንግዶች ጋር ሐሳብ መለዋወጥም ከመጠን በላይ ያስደስተዋል። በተለይ ይህ ድግስ ዝግጅት ደግሞ ነፍስን ሐሴት የሚያደርግ ታላቅ ዝግጅት ሆኖለታል። ምክንያቱን ሊረዳው ባይችልም ኒኮሌም በዛሬው ምሽት አለመጠን በሱ ተደስታበታለች። እንደ ተማሪ ሴቶች እጁን አጥብቃ ይዛ ከንፈሩ እየመጠመጠች ዳግመኛ የሚለያት ይመስል እላዩ ላይ ተጣብቃ መልካም ባህሪ በተላበሰ ሁኔታ ስለ ልጅነት የፍቅር ጊዜያቸው ያወራችለት ጊዜ እጅጉን ገርሞታል።
የአባቴን ትዕዛዝ አክብረህ ጥለኸኝ ወደ አውሮፓ ከሄድክ ጊዜ ጀምሮ እስካሁን ልቤ እንደተሰበረ ነው
አለችው። በእርግጥ ሊሆን ይችላል፣ ያ ግን ከሌሎች ወንዶች ጋር ከመውጣት አላገደሽም አላት። በሁኔታዋ የተረበሸ ሲሆን በዚህ የሕይወት ምዕራፍ ላይ ከኒኮሌ ጋር እንደ አዲስ እንደገና ፍቅር መጀመር ግን አስከፊ ስህተት ሊሆን እንደሚችል ተረድቷል። በዚህም ላይ የእሱን ውሳኔ የሚፈልጉ ብዙ ጉዳዮች እየጠበቁት ነው። ስለዚህም ስሜቷን በማይጎዳበት መልኩ እንዴት ሊያስረዳት እንደሚችል እየውጠነጠነ ሳለ እግዜር ይስጣትና የሙዚቃ ድግሱን ለማቅረብ በዝግጅት ላይ ወዳለው ባንድ ወስዳ በዚያ ተስረቅራቂ ድምፁ እንዲዘፍን ጠየቀችው። እሱም ፍቅራዊ ወጓን ባጭሩ በመቀጨቱ እየተደሰተና ወትሮም መዝፈን ስለሚወድ ሳያንገራግር እሺታውን ገለጸላትና አንድ ቆየት ያለ የጣሊያን የፍቅር ዘፈን ያንጎራጉር ጀመር። ኒኮሌ ልክ አንጎራጉሮ ሲጨርስ እላዩ ላይ ጥብቅ ብላ መንፈስ ውስጥ የሆነ ነገር ለማግኘት የምትፈልግ ይመስል አይኖቹን ትክ ብላ ተመለከተቻቸው። በመጨረሻም ሳያስበው ከንፈሩ ላይ ድብን ያለ አሳሳም ሳመችውና አንድ ሌላ ግርምት የፈጠረበትን ነገር አደረገች። ወደ አንዲት ማራኪ አይኖችና ቆንጆ መልክ ወደ ታደለች እንግዳ ሴት ወስዳ አስተዋወቀችው።
አስቶሬ፣ ይህች የጸረ ሞት ፍርድ ዘመቻ ማህበርን በሊቀመንበርነት የምትመራው ጆርጌቴ ስልኬ ናት። አብዛኛውን ጊዜ አብረን የምንሰራው
አለችው። ጆርጌቴ እጁን ጨብጣ በአክብሮት ሰላምታዋን ካቀረበችለት በኋላ ስለ ዘፈነው ዘፈን ያላትን አድናቆት ገለጸችለት።
ስትዘፍን ወጣቱን ሲናትራን አስታወስከኝ
አለችው። አስቶሬ በአባባሏ ተደሰተ። አመሰግናለሁ። ሲናትራን በጣም የማደንቀውና የማከብረው አርቲስት ነው። በዚህ ምክንያት ሁሉንም የሱን ዘፈኖች በቃል ያውቃቸዋለሁ ሲል አብራራላት።
የኔ ባለቤትም የሱ አድናቂ ነው
አለች ጆርጌቴ።
እኔም ዘፈኖቹን በጣም ወዳቸዋለሁ። ነገር ግን ለሰዎች ያለውን አመለካከት አልወድለትም።
አስቶሬ የሲናትራን ጠንካራ ደጋፊነቱን ለማሳየት ሊከራከራት ፈልጎ ነበር። ነገር ግን ከእሷ ጋር በሚያደርገው ክርክር ቅር እንዲላት ስላልፈለገ በረጅሙ ተነፈሰና አዎ፣ ግን ግለሰባዊ ማንነቱን ከሙዚቃ ስራው ለይተን ማየት መቻል አለብን እኮ አላት።
እርግጥ ሁለቱንም መለያየት አለብን፣ ግን በሱ ምክንያት እየተፈጠረ ያለውን ግጭት ልብ ካልነው ለእንደዚህ አይነቱ ተንኮለኛ ባህሪ ያለው አቀንቃኝ ይቅርታ ማድረግ ያለብን አይመስለኝም
አለችው። አስቶሬ በዚህ ጉዳይ ጆርጎቴ እንደማትሸነፍ ስላወቀ እሷ ከምትወዳቸው የሲናትራ ዘፈኖች ውስጥ የተወሰኑትን አንጎራጎረላት። ካዘፋፈኑ ጋር እላይታች የሚሉትን አመድማ አይኖቿን አተኩሮ ሲመለከታቸው ፈገግ ለማለት እየሞከረች መሆኑን ተረዳ።
እሺ፣ ዘፈኖቹ እኮ ምርጥ መሆናቸውን አምንለታለሁ። ነገር ግን በዚህ ሁኔታ እንዲቀጥል አልፈቅድለትም
አለች ፍርጥም ብላ። ከመሄዷ በፊት ትከሻውን ነካ አደረገችው። አስቶሬ ቀሪውን የግብዣ ስነ ስርዓት በአብዛኛው እሷን ሲከታተል አሳለፈ። ጆርጌቴ ማለት የተፈጥሮ ቆንጅናዋን በሰው ሰራሽ ማኳኳያዎች ለማሳመር የማትሞክርና የተፈጥሮ ግርማ ሞገስና እርጋታን የተላበሰች ሴት ነች። በክፍል ውስጥ እንዳሉት ሌሎች ሰዎች ሁሉ አስቶሬም በእሷ ፍቅር እንደ መክነፍ አድርጎታል። ይሁን እንጂ እሷ ሰዎች ላይ እያሳደረች ስላለችው ተጽዕኖ የተረዳች አትመስልም። እንጥፍጣፊ የመደሰት ስሜት እንኳን አይታይባትም። ከዚህ ቀደም አስቶሬ እሷን በተመለከተ በማርክ አንቶኒ በዝርዝር የተጻፈውንና ለሰው ልጅ ግድፈቶች የሚያትተውን ጽሑፍ አንብቦ ነበር። ባለቤቷ ሲልኬን በጣም እንደምትወደውም ከዚያ ጽሑፍ ለመረዳት ችሎ ነበር። ድብቁ ምስጢር ያለውም እዚህ ጋር ነው። በግብዣው ስነ ስርዓት አጋማሽ ላይ ኒኮሌ መጣችና አልዶ ሞንዞ እንግዳ መቀበያው ክፍል ውስጥ እየጠበቀው መሆኑን አንሾካሾኮችለት። በጣም አዝናለሁ ኒኮሌ። አዎ፣ በዚያው መሄድ ስላለብኝ ልሰናበትሽ ነው።
በእኔ በኩል ችግር የለውም። ነገር ግን ጆርጎቴን የበለጠ ለማወቅ ትፈልጋለህ ብዬ አስቤ ነው። እኔ ካጋጠሙኝ ሴቶች ሁሉ ብልህዋና ቆንጅየዋ ሴት እሷ ብቻ ነች።
በእርግጥ ቆንጆ ነች አለ አስቶሬ። በአንድ ጊዜ ግንኙነት በእሷ እንዲህ በፍቅር መነውለሉንና ለሴቶች ቶሎ መረታቱን ምን ያህል ሞኝ እንደሆነ እየታሰበው። አስቶሬ ወደ እንግዳ መቀበያው ክፍል ሲገባ አልዶ ሞንዞ ከኒኮሌ ጥንታዊና ውድ ወንበሮች በአንዱ ላይ እንደነገሩ ተቀምጦ አገኘው። ሞንዞ ከተቀመጠበት ፈጥኖ ተነሳና መንትዮቹን አግኝተናቸዋል አንተን ለማስደሰት እየተጠባበቁ ነው አለው ቀጥታ ወደ ቁም ነገሩ በመግባት። አስቶሬ ልቡ ለሁለት ሲከፈል ታወቀው። አሁን ጦርነቱ ሊጀመር ነው። እንደገናም ብቃቱ ሊፈተን ነው። እዚያ ለመድረስ ምን ያህል ሰዓት ይፈጃል? ሲል ጠየቀ። ኃይለኛ በረዶ እየወረደ ስለሆነ ቢያንስ 3 ሰዓት ይፈጃል ሲል ሞንዞ መለሰለት። አስቶሬ ሰዓቱን ተመለከተ። ከምሽቱ 4:30 ሆኗል። እሺ፣ ጊዜ ሳናጠፋ አሁኑኑ መንገዱን እንጀምረው። ሕንፃውን ለቀው ወደ መንገዱ ሲገቡ አካባቢው ከሰማይ በሚወርደው የበረዶ ዱቄት ነጭ ሆኖና የቆሙት መኪኖችም በበረዶ ክምር ውስጥ ተቀብረው ነበር። ሞንዞ ትልቋ ጥቁር ቢዩክ መኪና እየጠበቀችው ነበር። ሞንዞ ካጠገቡ አስቶሬን አስቀምጦ መኪናው መንዳቱን ተያዘው። አየሩ በጣም ቀዝቃዛ ስለሆነ ሞንዞ ማሞቂያውን ከፈተው። ቀስ በቀስም መኪናዋ የሲጋራና የወይን ጠጅ ድብልቅ ሽታ የምትሸት የጋለ መጣድ መሰለች። ተኛ አለ ሞንዞ ወደ አስቶሬ እየተመለከተ። ከፊታችን ረጅም መንገድና አድካሚ የሌሊት ሥራ ስለሚጠብቀን ትንሽ አረፍ ብትል ጥሩ ነው።
አስቶሬ እንደተባለው ሰውነቱን ዘና አደረገውና አእምሮውንም ወደ እንቅልፍ ዓለም እንዲገባ ራሱን አፍታታ። እንቅልፍ እስከሚወስደው ድረስ እግረ መንገዱን የሲሲሊን ኃይለኛ ሙቀትና ዶን እሱን ለዚህ ለዛሬው ተግባር ለማዘጋጀት የወሰዱባቸውን 11 ዓመታት አስታወሰ። የዕጣ ፋንታውንም አይቀሬነት እነሆ ሰዓቱ ደረሰ። ዶን አፕሪል ሎንዶን ውስጥ ትምህርቱን እንዲከታተል ሲያዙት አስቶሬ 16 ዓመቱ ነበር። አስቶሬ በሁኔታው ምንም አልተደናገጠም ነበር። ታላቁ ዶን ልጆቻቸውን በሙሉ ወደ ግል ትምህርት ቤቶችና ከዚያም ወደ ኮሌጅ እየላኩ ሲያስተምሯቸው ቆይተዋልና ያንን የሚያደርጉት ደግሞ በትምህርት ላይ እምነት ስለነበራቸው ብቻ ሳይሆን ከንግድ ስራቸውና ከግል አስፈሪ ሕይወታቸው ገለል ብለው በነጻነት እንዲማሩ ስለሚፈልጉም ጭምር ነበር። በዚህ መሰረት አስቶሬ ከብዙ ዓመታት በፊት ከሲሲሊ ተሰደው ለንደን ውስጥ ኑሯቸውን ወደ መሰረቱ ሀብታም ጥንዶች ጋር ሂዶ ትምህርቱን መማር ቀጠለ። እነዚህ መኪናና ሞቅ ያለ የመኖሪያ ዕለታዊ ወጪ መድበው እሱን ለማስተማር የተስማሙ ሚስተር ፕራዮርና ሚስስ ፕራዮር የተባሉ ጥንዶች በመካከለኛ የዕድሜ ክልል ላይ የሚገኙ ሲሆን እስካሁን ልጅ ወልደው ለመሳም አልታደሉም። እዚህ ለንደን ውስጥ የሚኖሩት ስረ ማንነታቸውና ሲሲሊያዊነታቸው እንዳይታወቅ በከፍተኛ ጥንቃቄ ነው። ሚስተር ፕራዮር የአንድ የፓርሌሞ ባንክ ቅርንጫፍ ዋና ሥራ አስኪያጅ ነው። አስቶሬን እንደ ተወዳጅ የወንድሙ ልጅ የሚያየው ቢሆንም ብዙ አለመጠጋቱን ግን ፈልጎት ነበር። ሚስቱ ግን ልክ የልጅ ልጇ እንደሆነ ሁሉ ከፍተኛ እንክብካቤና ፍቅር ትለግሰው ነበር። አስቶሬ በአንድ ከለንደን ከተማ ወጣ ብሎ በሚገኝና በ art ትምህርት ሰፊ እውቅና ባለው የቢዝነስና የባንክ ሥራ ትምህርት ኮሌጅ እንዲማር አስቀድሞ ተመቻችቶለት ነበር። አስቶሬም በዚህ የትምህርት ዘርፍ ለመማር ቢመዘገብም የግል ፍላጎቱ ግን ትወናና የሙዚቃ ትምህርት ነበርና የተያዙለትን የትምህርት ፕሮግራም ትቶ በዚህ የግል ፍላጎቱ ትምህርቱን ቀየረው። በዚህ የለንደን ቆይታው ወቅት ነበር ቀይ ኮት ተለብሶ ቡኒ ውሾችና ጥቁር ፈረስ ይዞ የሚሰራውን የአደን ትርኢት ከልቡ ያፈቀረው። ከዕለታት አንድ ቀን ይህንን የመሰለ የመድረክ ትርኢት በሚያሳይበት ጊዜ ከአንዲት በዕድሜ ከምትመጣጠነው ሮዚ ኮነር ከተባለች ሴት ጋር ተዋወቀ። ልጅቷ ከዚያ ወጣት ወንዶችን ከሚያንወልለውና ጎልማሶችን ደግሞ ቁጭ ብድግ ከሚያስደርገው የዋህነቷ ጋር ሲበዛ በጣም ቆንጆ ነበረች። በጣም ተሰጥኦ ያላት ልጅ ከመሆኗ የተነሳ የክፍሉ ተማሪዎች ባዘጋጇቸው ቲያትሮች ላይ መሪ ገጸ ባህሪ ሆና ትጫወታለች። በአንጻሩ አስቶሬ አንድን ንዑስ ገጸ ባህሪ ወክሎ እንዲጫወት ተመድቦ ነበር። አስቶሬ መልከ መልካምነቱ ሳያንሰው
ግላዊ ስብዕናው ግን ድብቅ ችሎታውን ለተመልካች እንዳይገልጽ እንቅፋት ሆኖበት ነበር። ሮዚ ግን እንደዚህ አይነት ችግር አልነበረባትም። መድረክ ላይ የምትተውነው ልክ እያንዳንዱ ተመልካች እንዲጋባበት የመጋበዝ ያህል አድርጋ ነበር። አስቶሬ ከሮዚ ጋር አብሮ የድምፅ አወጣት ትምህርቶችንም የወሰደ ሲሆን በወቅቱ ሮዚ አዘፋፈኑን አድንቃለት ነበር። መምህሩ ግን አዘፋፈኑን አላደነቀለትም። እንዲያውም የሙዚቃ ትምህርቱን እንዲያቆም መክሮት ነበር። አስቶሪም ቢሆን ከአንድ ተራ ሰው የተሻለ ድምፅ እንደሌለው ያውቃል። የሙዚቃ ግንዛቤውም ቢሆን እዚህ ግባ የሚባል አልነበረም። ልክ ከ2 ሳምንት በኋላ አስቶሪና ሮዚ ፍቅረኛሞች ሆኑ። በእርግጥ ማንኛውም የ16 ዓመት ጎረምሳ እንደሚያደርገው በእሷ ፍቅር ተጠምዶ ነበር። ወደዚህ ፍቅር የገቡት ግን ከሱ ይበልጥ ከሷ በመጣ ግፊት ነበር። በወቅቱ ኒኮሌን ጭራሽ ረስቷት ነበር ማለት ይቻላል። ሮዚ በዚህ ሁኔታው ከማዘን ይልቅ በነገሩ ተገርማ ነበር። ይሁንና ከሱ ጋር ስትሆን የምትንሰፈሰፍለት፣ በአልጋ ላይም እንደ እንዝርት የምትሾርለት፣ የጠየቃትን ሁሉ የምትፈጽም ንቁና ደስተኛ ሆናለት ነበር። ልክ ፍቅረኛ በሆኑ በሳምንታቸው ውድ ዋጋ ያለውን ቀይ የአደን ጃኬት ከጥቁር የአደን ኮፍያና ከምርጥ የቆዳ አለንጋ ጋር በስጦታ አበረከተችለት። ስጦታዋን የሰጠችው እንደ ቀልድ አስመስላ ነበር። በዚህ ጊዜ ማናቸውም ወጣት ፍቅረኛሞች እንደሚያደርጉት የየግላቸውን የሕይወት ታሪክ ተገላለጹ። ሮዚ ቤተሰቦቿ ደቡብ ዳኮታ ውስጥ ትልቅ የእርሻ ቦታ እንዳላቸውና የልጅነት ጊዜዋን በአስፈሪው የፕሌንስ ከተማ እንዳሳለፈች ገለጸችለት። ከዚያ ኢንግላንድ ውስጥ ድራማ መማር አለብኝ ብላ አምልጣ እንደወጣች ነገረችው። እንዳሰበችውም ብስክሌት መንዳት፣ አደን ማደን፣ የበረዶ ሸርተቴ መጫወት የተማረች ሲሆን በሁለተኛ ደረጃ ትምህርት ቤትም የድራማ ክለብና የቴኒስ ኮከብ ሆነች። አስቶሬም ልቡን ወለል አድርጎ ከፍቶ ሰጣት። ዘፋኝ ለመሆን የነበረውን ምኞት ከጥንታዊ ፊውዳላዊ ዘይቤው፣ ከዘውዳዊ ሥነ ሥርዓቱ፣ ከፖሎ ጨዋታ ባህሉና ከጥንታዊ የቀበሮ አደኑ ጋር የእንግሊዛውያንን የአኗኗር ዘይቤ እንዴት እንደወደደው ተረከላት። ነገር ግን በልጅነቱ በሲሲሊ ሲያደርገው ስለነበረው ጉብኝትና ስለ አጎቱ ስለ ዶን ሬድሞንድ አፕሪል በፍጹም ነግሯት አያውቅም። የአደን ልብሱን እንዲለብስ ካደረገች በኋላ መልሳ እንዲያወልቅ አደረገችው።
በጣም ቆንጆ ነህ፣ ምናልባት በቀድሞ ሕይወት የእንግሊዝ ባላባት ሳትሆን አትቀርም
ስትልም አደናነቀችው። አስቶሪን ቅር ያሰኘው ነገር ቢኖር ይህ አባባሏ ነበር። ከእሱ ጋር ፍቅር ስትሰራ ግን ሁሉንም ነገር ረሳው። እናም ከሲሲሊ በስተቀር እንደዚህ አይነት ደስታ አግኝቶ የማያውቅ አይነት ሆኖ ተሰማው። በመጀመሪያው ዓመት መጨረሻ ሚስተር ፕራዮር መጥፎ ዜና ሊያረዳው ወደ ቤት ወሰደው። ሚስተር ፕራዮር ሰፊ ሱሪና በገበሬዎች አሰፋፍ አይነት የተሰፋ ጃኬት የለበሰ ሲሆን ከፈፎ አይኖቹን እስከ መከለል የደረሰ ኮፍያ ጭንቅላቱ ላይም አድርጎ ነበር። ሚስተር ፕራዮር ወደ አስቶሬ ዞረና ከእኛ ጋር የነበረ ቆይታ በጣም አስደሳች ነበር። ባለቤቴ አዘፋፈንን ትወደውም ነበር። አሁን ግን እያዘንን ልንሰናበት ነው። ዶን ሬድሞንድ ከጓደኛው ከቢያንኮ ጋር እንድትኖር ወደ ሲሲሊ እንድትሄድ ትዕዛዝ ሰጥቷል። እዚያ መማር ያለብህ ትንሽ ሥራ አለ። እንደ ሲሲሊያ የሆነ እንድታድግም ይፈልጋል። ይህ ማለት ምን ማለት እንደሆነ መቼም ሳይገባ አይቀርም
አለው። አስቶሬ በዜናው ግራ ቢጋባም ትዕዛዙን ሳያንገራግር መቀበል እንዳለበት ግን አምኖበታል። ሲሲሊ ውስጥ ድጋሚ መኖር ሲያልመው የነበረ ነገር ነው። ዳገት የሆነበት ግን ከሮዚ ጋር ዳግም ላያያት መለየቱ ነበር።
በወር አንዴ ወደ ለንደን የሚመጣበት እድሉ ከገጠመኝ ግን አንተ ቤት ላርፍ እችላለሁ አይደል?
ሲል ጥያቄውን አቀረበ።
እንዴ፣ እዚህ መተህማ ካልጠየቅከኝ እቀየምሃለሁ አለው ሚስተር ፕራዮር። ቀጠል አድርጎም ግን በወር አንዴ መምጣቱ ለምን አስፈለገ ሲል ጠየቀው። አስቶሬ ስለ ሮዚና ከእሷም ጋር ስለያዘው ፍቅር ገለጸለት። አሃ አለ ሚስተር ፕራዮር በደስታ ቁና ቁና እየተነፈሰ። ከምትወዳት ሴት ጋር በመለያየት በጣም ዕድለኛ ነህ። እውነተኛው ደስታ ማለት ይሄ ነው። ያቺ ምስኪን ልጅስ ምን ያህል ተጎሳቁላ ይሆን? ግን አትጨነቅ፣ ሂድ፣ ስሟንና አድራሻዋን ስጠኝና እኔ እንከባከብልሃለሁ አለው። አስቶሪና ሮዚ እምባ እየተራጩ ተለያዩ። በየወሩ ወደ ለንደን እየመጣ አብሯት እንደሚያሳልፍም ቃል ገባላት። እሷም ሌላ ወንድ ዞር ብላ እንደማታይ ቃል ገባችለት። ጣፋጭና አሳዛኝ የሆነ የመለያየት አጋጣሚ ነበር። አስቶሬ ስለ እሷ የሚጨነቅበት ብዙ ጉዳይ ነበረው። ያ ሰውነቷ፣ ደስተኛ ባህሪዋና ፍልቅልቅነቷ ሁሌም የወንዶችን ልብ የማንጠልጠል ብቃት ነበራቸውና እሱ ከእሷ ላይ የሚወዳቸው ባህሪዎቿ በሙሉ አደጋ ይዘው የሚመጡ ነበሩ። በዚህ ምክንያት አብዛኞቹ አፍቃሪዎች እንደሚያስቡት ሁሉ እሱም ያፈቀራትን ሴት ቁንጅናዋን እንዲሁም ምጡቅ አስተሳሰቧንና ትላልቅ ወኔዎቿን በዓለም ላይ ያለ ወንድ ሁሉ ልክ እንደሱ እንደሚወዳቸው በማመን በቅናት ሲቃጠል ኖሯል። በሚቀጥለው ቀን አስቶሬ ወደ ፓርሌሞ የሚበረውን አውሮፕላን ተሳፈረ። እዚያ ሲደርስም በቢያንኮ ነገር ግን የድሮ ሳይሆን ከመሰረቱ በተለወጠው ቢያንኮ አቀባበል ተደረገለት። ያ ግዙፍ ሰውዬ ከሐር የተሰራ ሙሉ ልብስና ሰፊ ክፈፍ ያለው ባርኔጣ አድርጎ ነበር የተቀበለው። በጦርነት በፈራረሰችው ፓርሌሞ ውስጥ ዋነኛው የኮስካ የኮንስትራክሽን ድርጅት ሥራ ተቋራጭ ከመሆኑ አንጻር ይህ ያለባበሱ ከዚህ ኃላፊነቱ ጋር አብሮ የሚሄድ ነበር። የአሁኑ ኑሮ በሀብት የበለጸገ ቢሆንም ከቀድሞ አኗኗሩ ግን ይበልጥ የተወሳሰበ ነበር። አሁን የከተማዋንና የሚኒስተሩን ባለስልጣኖች በሙሉ የሚሰጣቸው መክፈል ያለበት ሲሆን ኃይለኛውን የኮርኔሌሲ ግንባታ ሥራ ተቋራጭ የመሳሰሉትን ሌሎች የኮንስትራክሽን ድርጅቶች ወደ ግዛቱ እንዳይዘልቁ መከላከልም ነበረበት። ኦክታቪየስ ቢያንኮ አስቶሪን አቀፈውና ያን ብዙ ጊዜ ያለፈውን የእገታ ድርጊት ካስታወሰው በኋላ ስለ ዶን ሬድሞንድ ትዕዛዝ ገለጻ አደረገለት። አስቶሬ የቢያንኮ የግል የጥበቃ ዘብ እንዲሆንና ስለ ንግድ ሥራዎቹም ከደቀ መዝሙርነቱ ልምድ እንዲቀስም ታስቦ ነበር። ይህ ውጥን ቢያንስ 5 ዓመት ቢፈጅም ያን ጊዜ ከተጠናቀቀ በኋላ ግን አስቶሬ እውነተኛ ሲሲሊያዊና የአጎቱን ኃላፊነት ለመሸከም የሚበቃ ሰው መሆን እንደሚችልም ታምኖበት ነበር። ትንሽ ልምድም ነበረው። ልጅ ሆኖ ሲሲሊን ደጋግሞ ከመጎብኘቱ የተነሳ የሲሲሊን ያነጋገር ዘዬ ልክ እንደ ተወላጅ ነው የሚያንበለብለው። ቢያንኮ የሚኖረው ከፓርሌሞ ከተማ ወጣ ባለ ግዙፍ ቪላ ውስጥ ሲሆን ቪላው ብዛት ካላቸው የቤት ሰራተኞችና 24 ሰዓት ያለማቋረጥ ጥበቃ በሚያከናውኑ ጠባቂዎች የተጠለቀለቀ ነበር። ካለው ኃይልና ከሀብቱ ብዛት አንጻር በአሁኑ ሰዓት ከፓርሌሞ ምርጥ ሰዎች አንዱ እንደሆነ ተደርጎ የሚቆጠር ሰው ነበር። ቀን ቀን አስቶሬ በኢላማ ተኩስ፣ በፈንጂ አጠማመድ ትምህርቶችና በገመድ ተጠቅሞ እርምጃ ስለመውሰድ ይማር ነበር። ምሽት ምሽት ደግሞ ቢያንኮ ወደ አንዳንድ ጓደኞቹ መኖሪያ ቤትና ወደ ቡና ቤቶች እየወሰደ ከጓደኞቹ ጋር ያስተዋውቀው ነበር። በሚቀጥለው ዓመት አስቶሬ ወደ ለንደን ሄደ ጊዜ ለአንድ ቀን አዳር ሮዚ መጎብኘት ቻለ። እነዚህ ምሽቶች የፍንደቃ ምሽት ሆነውለትም ነበር።
በዚያው ዓመትም በቢያንኮና በተጫራች ጠላቱ በኮርኔሌሲ የሥራ ተቋራጭ ድርጅት መካከል ጊዜያዊ እርቀ ሰላም እንዲወርድ ስምምነት ላይ ተደርሶ ነበር። የኮርኔሌሲው ድርጅት መሪ አንድ ቶሺ ሊሞ የተባለ ግለሰብ ነበር። ሊሞ የተዋጊ ጭልፊት ገጽታና አስፈሪ ዓይኖች ያሉት ደቃቃ ግለሰብ ነበር። ሌላው ቀርቶ ቢያንኮ እንኳን የእሱ ስም ሲነሳበት በፍርሃት ይርድ ነበር። በሁለቱ የድርጅት መሪዎች መካከል የሚደረገው ውይይት በገለልተኛነት መንፈስና ከሲሲሊ ከፍተኛ ዳኞች መካከል አንዱ በተገኘበት ነበር የተካሄደው። የፓርሌሞ አንበሳ ተብሎ የሚጠራው ይህ ሙሉ ለሙሉ ነጭ ሪዝ ያለው ዳኛ በሚፈጽመው ቅጥ ያጣ ምግባረ ብልሹነትና ጉበኝነት የሚኩራራ ዳኛ ነው። ግለሰቡ ከፓርሌሞ 10 ማይል ርቀት ላይ ሰፊ መሬት ያለው ሲሆን የሁለቱ ድርጅቶች ግጭት እንዲያበቃ የሚደረገው ስብሰባም የሚካሄደው በዚህ ቤት ውስጥ ነው። አዎ፣ ሁለቱም መሪዎች አራት አራት ጠባቂዎቻቸውን እንዲያመጡ ተፈቅዶላቸው ነበር። ስብሰባውን ለማካሄድ ያስፈለገውን ወጪ አብዛኛውን ሁለቱ ድርጅቶች የሸፈኑ ሲሆን ስብሰባው የሚካሄድበትን ቤት ኪራይም እነሱ ነበሩ የከፈሉት። ከስብሰባው በኋላ የምሳ ግብዣው አልቆ አስቶሪና ቢያንኮ ብቻቸውን በሆኑበት ጊዜ ቢያንኮ በጣም መጠንቀቅ አለብን፣ ያ ዲቃላ ሊሞ እኛን ለመግደል ሊሞክር ይችላል በማለት ሲነግረው በጣም ተገረመ። በኋላም የቢያንኮ ሐሳብ ትክክለኛነት ተረጋገጠ። ከሳምንት በኋላ አንድ ቢያንኮ በድብቅ ደሞዝ የሚከፍለው የፖሊስ አዛዥ የውሽማውን ቤት ለቆ እንደወጣ ተገደለ። ከዚያም 2 ሳምንት ቆይቶ ደግሞ በቢያንኮ የኮንስትራክሽን ንግድ ውስጥ በአክሲዮንና የፓርሊሞ ታላላቅ ሰዎች አባል የሆነ ግለሰብ ቤቱን ወረሩት ማስክ ያጠለቁ ሰዎች ሰውነቱ በጥይት ተበሳስቶ ተገደለ። በዚህም ቢያንኮ መኪናዎቹን ከበፊቱ የበለጠ ከፈንጂ ወጥመድ ለመጠበቅ ሲሞክርና የግል ጠባቂዎችን ቁጥር በመጨመር ደህንነቱን ሲያጠናክር ከረመ። ምክንያቱም የኮርኔሊዮ ሰዎች ፈንጂ በማጥመድ ችሎታቸው በጣም የታወቁ ነበሩ። ከዚህም ሌላ ቢያንኮ በተቻለው መጠን ከቪላው ላለመራቅ ሲሞክር ነበር። ነገር ግን ወደ ፓርሌሞ ሄዶ ሁለት የከተማዋ ከፍተኛ ባለስልጣኖችን የጉቦ ክፍያቸውን የሚከፍልበት ቀን መጣና በዚያው በከተማው ውስጥ በሚወደው ምግብ ቤት እራት ለመብላት ወሰነ። ለዚህም ማርቸዲስ መኪናና ምርጥ የተባለውን ሾፌርና ጠባቂውን አዘጋጀ። ከኋላው መቀመጫም አስቶሬን አብሮት እንዲቀመጥ አደረገ። ከሾፌሮቹ ሌላ ሁለት ሁለት የታጠቁ ጠባቂዎችን የያዙ ሁለት መኪናዎቹ ከፊትና ከኋላ እንዲጠብቁ ታዘዘ። ሰዓቱ ደርሶ በሰፊው አውራው ጎዳና ላይ እየነዱ እያለ ሁለት ሰዎችን የጫነ አንድ ሞተር ሳይክል ድንገት ከመንገዱ ጠርዝ በኩል ወጣ። ወዲያውኑ ክላሽንኮቭ ጠመንጃ የያዘ አንድ ግለሰብ መኪናቸው ላይ የጥይት ሩምታ አዘነበባቸው። ነገር ግን አስቶሬ አስቀድሞ ቢያንኮን መኪና ወለል ላይ ገፍትሮ አስተኝቶት ነበርና ባለሞተር ሳይክሎቹ በፍጥነት ለማምለጥ ሲሞክሩ ተኮሰባቸው። በዚህም ጊዜ ሞተር ሳይክሉ የመንገዱ ሌላ ጠርዝ ያዘና አመለጠ። ከ3 ሳምንት በኋላ ግን አምስት ሰዎች በጨለማ ተማርከው ተያዙና ወደ ቢያንኮ ቪላ ተወስደው ከታሰሩ በኋላ ምድር ቤት ውስጥ ተዘግቶባቸው እንዲቀመጡ ተደረገ። ኮርኔሊሲዎች ናቸው አለ ቢያንኮ ወደ አስቶሬ ዞሮ። በምድር ቤት በኩል አድርገናና ተከተለኝ ሲልም አዘዘው። ሰዎቹ እጆቻቸው በብረት ሰንሰለት የታሰሩ ሲሆን የታጠቁ ጠባቂዎችም ከበላያቸው ሆነው በንቃት ይጠብቋቸው ነበር። ቢያንኮ ምንም ቃል ሳይናገር የአንዱን ጠባቂ ጠመንጃ ወሰደና አምስቱንም ሰዎች ጭንቅላታቸው ላይ እየተኮሰ ገደላቸው። ወደ ፓርሌሞ መንገዶች ውሰዱና ጣሏቸው ብሎ ካዘዘ በኋላ ፊቱን ወደ አስቶሪ አዞረ። አንድ ሰው ለመግደል አንዴ ከወሰንክ በኋላ ሰውየውን ምንም አታናግረው። እንደዚያ ማድረግ ሁኔታውን ለሁለታችሁም አስቸጋሪ ያደርገዋል ሲል አብራራለት።
ሰዎቹ በሞተር ሳይክል አደጋ ሊያደርሱብን የሞከሩት ናቸው እንዴ?
ሲል አስቶሬ ቢያንኮን ጠየቀው። አይደሉም አለ ቢያንኮ።
ባይሆኑም እንኳን መገደላቸው ጥቅም አለው። እንዳለውም ብዙ ሳይቆይ ጥቅሙ ታየ። ከዚህ በኋላ በፓርሌሞ ኮንስትራክሽን ድርጅትና በኮርኔሌሲ ድርጅት መካከል ሰላም ወረደ። አስቶሬ ስራ ስለበዛበት ሮዚን ለማየት ወደ ለንደን መሄድ አልቻለም። ከ2 ወራት በኋላ ግን አንድ ጠዋት ላይ በድንገት ስልክ ደወለችለት። ድንገተኛ አጋጣሚ ሲፈጠር ብቻ ልትጠቀምበት የምትችል የስልክ ቁጥር ሰጥቷት ነበር።
አስቶሬ
አለች የሚርገበገብ በሚመስል ድምፅ።
አሁኑኑ ልትመጣልኝ ትችላለህ? በጣም ከባድ ችግር ላይ ነኝ።
ምን ተፈጠረ ንገሪኝ አላት አስቶሬ።
በስልክ ልነግርህ አልችልም። ከልብ የምታፈቅረኝ ከሆነ ግን የግድ እንድትመጣልኝ እፈልጋለሁ።
ወደ ለንደን ለመሄድ ቢያንኮን ፍቃድ ሲጠይቀው እሺ፣ ግን በቂ ገንዘብ ይዘህ መሄድ አለብህ ብሎ አንድ በፕላስቲክ የታሰረ ዳጎስ ያለ የእንግሊዝ ፓውንድ ጭማሪ ሰጠው። አስቶሬ በሮዚ አፓርታማ እንደደረሰ በፍጥነት ወደ ውስጥ አስገባችውና በሩን ቆለፈችው። ፊቷ አመድ መስሏል። ከዚያ በፊት ለብሳ አይቷት የማያውቀው የመታጠቢያ ቤት ጋውን ለብሳለች። ፈጠን ያለ የምስጋና አሳሳም ሳመችውና
መቼም ዛሬ ሳታብድብኝ አትቀርም
አለችው ሐዘን የተሞላበት በሚመስል ድምፅ። እንደዚህ የምትለኝ አርግዛ ሳይሆን አይቀርም ብሎ አስቶሬ ያስብና የኔ ፍቅር፣ እኔ ባንቺ ፈጽሞ ልቆጣ አልችልም አላት። በአነጋገሩ በመደሰት ጥብቅ አድርጋ ያዘችው።
ከአንድ ዓመት በላይ ለሆነ ጊዜ ተለይተኸኛል። ለአንተ ታማኝ ሆኜ ከሌላ ወንድ ጋር ላለመውጣት ብዙ ሞክሬ ነበር፣ ግን አልቻልኩም። ተረታው
አለችው በተቆራረጠ ድምፅ። ወዲያውኑ አስቶሬ ሁሉም ነገር ወለል ብሎ የታየው መሰለው። አዎ አሁንም በድጋሚ ክህደት ተፈጽሞበታል። ግን ከዚህ በላይ የተፈጠረ ነገር ሳይኖር አይቀርም። ታዲያ ይህን ያህል በፍጥነት እንዲመጣ ለምን ፈለገች? አዎ ራሱን ጠየቀ። ከዛም ታዲያ እዚህ እንድገኝ የፈለግሽው ለምንድን ነው? በማለት ነቃ ብሎ ጠየቃት።
ልትረዳኝ ይገባል
አለችውና ወደ መኝታ ክፍሏ እየመራች ወሰደችው። አልጋው ላይ የሆነ ነገር ተጋድሟል። አስቶሬ አንሶላውን ግልጥ ሲያደርገው አንድ መልካም የፊት ገጽታ ያለውና በመካከለኛ ዕድሜ ላይ የሚገኝ ሰው በድን ሙሉ በሙሉ ራቁቱን በጀርባው ተንጋሎ አየ። ሰውነቱ ቀጭን ሲሆን ደረቱ በፀጉር የተሞላ ነው። የሚገርመው ነገር በዓይኖቹ ላይ የወርቅ ፍሬም ያለው መነጽር ማድረጉ ነው። በድኑ ላይ ምንም አይነት የቁስል ምልክት አይታይም። መነጽሩ ግን ተጣሟል። አስቶሬ አነሳና አስተካከለው።
ወሲብ እየፈጸምን እያለ በድንገት ራሱን ስቶ ተዘረጋ። የልብ ድካም ምናምን ሳይኖርበት አይቀርም
አለች ሮዚ በሹክሹክታ። ይሄ የሆነው መቼ ነው? መቼ ነበር? ሲል ፊቱ ላይ የመደንገጥ ስሜት እየታየበት ጠየቃት።
ትናንትና ምሽት።
ታዲያ የድንገተኛ ሕክምና እርዳታ ለምን አልጠራሽም? ችግሩ ባንቺ ምክንያት የተፈጠረ ነው እንዴ?
እንዴት መሰለ፣ ሰውየው ባለትዳር ስለሆነ በእርግጥ ከእሱ ጋር መውጣቴ የኔ ስህተት ነው። በተጨማሪም በቀላሉ በወሲብ ለመርካት ስለሚቸገር ለዚሁ እንዲረዳን አሚል ናይትሬት የተባለ ኬሚካል ተጠቅመናል
አለች ምንም ጭንቀት ሳይነበብባት። አስቶሬ ራሷን አረጋግታ በምታደርግለት ገለጻ ከልቡ ተገረመ። አስከሬኑን ተመለከተና ብርድ ልብሱን አልብሶ መነጽሩንም ካይኑ ላይ ካነሳለት በኋላ በመጠራጠር ስሜት ተውጦ ግን ይህ ሰው ምን አይነት ባህሪ ነበረው ሲል ጠየቃት።
የታሪክ ትምህርት ፕሮፌሰር ነበር። እውነት ለመናገር በጣም ደግና ደስ የሚል ሰው ነበረ። አደጋው የአጋጣሚ ክስተት ነው። ይህ እንግዲህ ለሁለተኛ ጊዜ መሆኑ ነው። አንተን ሳጣ በጣም ብቸኝነት እየተሰማኝ ነበረና ምን ላድርግ
አለችው። ለተወሰነ ጊዜ ንግግሯን ገታ አደረገችና አይን አይኑን ትክ ብላ እየተመለከተችው
ልትረዳኝ ይገባል
አለችው። ሟቹ ከአንቺ ጋር ግንኙነት እንደነበረው የሚያውቅ ሰው አለ እንዴ?
ፈጽሞ።
አሁንም ፖሊስ መጥራት እንዳለብን ነው የሚሰማኝ።
አይደረግም፣ አይደረግም
ስትል ሮዚ ጮኸች።
አንተ የምትፈራ ከሆነ ተወው፣ ነገሩን እኔ ራሴ እወጣዋለሁ።
እሺ ልብስሽን ልበሺ አላት አስቶሬ ኮስተር ብሎ እየተመለከታት። ከአንድ ሰዓት በኋላ ሚስተር ፕራዮር ቤት ሲደርሱ በሩን ራሱ ሚስተር ፕራዮር ከፈተላቸው። ምንም ቃል ሳይተነፍስ ወደ ልዩ የሚስጥር ክፍል ወሰዳቸውና የሚነግሩትን ታሪክ ማዳመጥ ቀጠለ። ሚስተር ፕራዮር የሮዚን እጅ በሐዘኔታ ስሜት መታ መታ እያደረገ ሲያስተዛዝናት፣ ሮዚ ደግሞ መነፍረቅ ጀመረች። ሚስተር ፕራዮር ራሱ ኮፍያውን አውልቆ በሐዘን ተንሰቀሰቀ። የአፓርታማሽን መክፈቻ ቁልፍ ስጪኝ አለ ሚስተር ፕራዮር። አንቺ ሌሊቱን እዚሁ አሳልፊና ነገ ወደ ቤትሽ ስትመለሺ ሁሉንም ነገር ተስተካክሎ ታገኘዋለሽ። ሟቹ ጓደኛሽም ደብዛው እንዲጠፋ ይደረጋል። አንቺም እዚሁ ለአንድ ሳምንት ቆይተሽ ወደ አሜሪካ ትሄጃለሽ አላት። የሮዚና አስቶሬን ፍቅር የሚያበላሽ ምንም ነገር ያልተፈጠረ ይመስል ሚስተር ፕራዮር መኝታ ክፍላቸውን አሳያቸውና ከዚያም እነሱን እዚያው ትቷቸው ወደ ስራው ሄደ። አስቶሬ ያንን ቀን መቼም ቢሆን አይረሳውም። ከሮዚ ጋር አልጋው ላይ ተኝቶ እምባዋን እየጠራረገላት ሲያጽናናት ነበር።
ከእሱ ጋር አብረን ስንተኛ አዎ ለሁለተኛ ጊዜያችን ነበር። ያ ማለት ግን ምንም ማለት አይደለም። እንደዚህ እየወደድኩ ከእጄው ሳጣ በአጋጣሚ በአእምሮ ብልህነት አደንቀው ነበርና ቀረብኩት። አሁን ደግሞ ይህ መጥፎ ነገር ተፈጠረ። ስለ እሱ ይህን መናገር ቢያስጠላኝም ወሲብ ልንፈጽም ተኝተን ስሜቱ ጫፍ ላይ ለመድረስና ለመርካት በእጅጉ ይቸገር ነበር። ስለዚህም ናይትሬት ኬሚካልን ለመጠቀም ጠየቀኝ
ስትል አብራራችለት። በደረሰባት የልብ ስብራትና መጎሳቆል በጣም የተጎዳች በመምሰሏ አስቶሬ ሊያደርገው የቻለው ነገር ቢኖር እሷን ማጽናናት ብቻ ነበር። ግን አንድ ነገር አእምሮን እየመላለሰ ጠቅ ያደርገው ነበር። እሱ እርሷ ጋር እስከሚደርስ ድረስ ከ24 ሰዓት በላይ ለሆነ ጊዜ አስክሬን ታቅፋ ተቀምጣለች። ያ ለምን እንደሆነ አንድ መፈታት ያለበት እንቆቅልሽ ነው። አዎ፣ ግን ያልተፈታ እንቆቅልሽ አለ ማለት ደግሞ ከጀርባው ሌሎች ነገሮች መኖራቸውን የሚያመላክት ነው። የሆነ ሆኖ ዝም ብሎ ለማጽናናት ያህል እንባዋን ጠራረገና ጉንጯን ሳማት። የሰውነቷ ልስላሴ በደንብ እንዲሰማው ጭንቅላቷን ትከሻው ላይ አስደግፋ
ሁለተኛ አጠገቤ አትደርስም አይደል?
ስትል ጠየቀችው። በሚገባ ደርሳለሁ እንጂ አላት አስቶሬ። ይህን ማድረጉን ግን እርግጠኛ አልነበረም። በሚቀጥለው ቀን ጠዋት ሚስተር ፕራዮር ተመልሶ መጣና ሮዚን ወደ መኖሪያ ሕንጻዋ መመለስ እንደምትችል ገለጸላት። በምስጋና ስሜት ዘላ ስታቅፈው እሱም አጥብቆ አቀፋት። ወደ ሕንጻዋ የሚወስዳት መኪና ተዘጋጅቶ እንደሚጠብቃትም ነገራት። እሷ ከሄደች በኋላ ሚስተር ፕራዮር ጥቁር ባርኔጣውን አድርጎ ዣንጥላውን እንደያዘ አስቶሬን ወደ አውሮፕላን ማረፊያው ሸኘው። ስለ እሷ አትጨነቅ፣ ስለ ሁሉም ነገር እኛ ተገቢውን ጥንቃቄ እናደርጋለን ሲል አረጋጋው። ጉዳዩ ግን ምንድን ነው? እስኪ እውነቱን ንገረኝ ሲል አስቶሬ ሚስተር ፕራዮርን ወጥሮ ያዘው። የምትገርም ልጅ ናት። አስገራሚና እውነተኛዋ የማፊያ ሴት። ስለዚህ ለፈጸመችው ትንሽ ኃጢአት ይቅርታ ልታደርግላት ይገባሃል አለው ሚስተር ፕራዮር በደፈናው።